فطريق الخلاص መዳኛው መንገድ አሉ፣ ማምለጫው መንገድ፣ والنجاة ያው ሰላም መውጫው መንገድ፣ إنما هو بالاتباع وترك الابتداع ሱናን በመከተል ነው፣ አዳዲስ ፍልስፍናዎችን በመተው ነው ይላል። ጨነቀኝ ጠበበኝ የለም። ሱና የያዘ ሰው እኮ ሁሌ ራሃ ነው፣ ጭንቀት የለበትም እኮ። ምስጢሬ ከየት ይወጣብኛል፣ መቼ ይጋለጣለሁ፣ ወንበሬ ይሸኝብኛል፣ እንቅልፍ እያጣ ራስ ምታት፣ ታይፈስ፣ ታይፎይድ የሚይዘው ነገር የለም። አለሱና ከሆንክ በቃ በቃ ጣጣ የለም። የወንበር ሽሚያ የለብህም፣ የእስክሪብቶ ጭንቀት የለብህም። ትቀራለህ፣ ትሰግዳለህ፣ ታስቀራለህ፣ ትቀራለህ፣ خلاص በቃ ትተኛለህ፣ ትነሳለህ፣ አላህን ታመሰግናለህ፣ ትሰግዳለህ። ያኛው ጭንቀት ከሆነስ ማታ እንቅልፍ የለ፣ ማን ሊያሸንፍ ነው፣ በድምጽ ብዛት ማን ይሁን፣ ወይኔ ባዕዱና ሳሁን እያማማቸው ነው። ሰምታችሁ ከሆነ ሰምታችኋል። እየተኙ ነው። ወይኔ ወይኔ ስንገረፍ ልንቆይ ነው።
በየመስጂዱ የሚመረጠው አውቀን መርጠን
የምረጡኝ ቅስቀሳ ዛሬ ደግሞ አሉ ሰምተው ይሆናል። ሰሞኑን እዚህ ሙሐድራው ሰምተው ይሆናል። ሱራቅ አይደሉም አድምጠው ነው። ተያያዙን እኒህ ሰዎች እንዳንመረጥ ረድ እያረጉብን ነው። ጭንቀት እኮ ነው አሁን እንዳንመረጥ ነው ጭንቀታቸው የሚሉት። ሰለፉ ያመጣውም ታዲያ የገሌ ብሎ ለምን አይጠቅስም? ስሙ በሰለፎች ጊዜ ነበር ከማለቱ ሰለፉ የገሌ ብሎ ለምን አይጠቅሰውም ነው። ካለ ይሄን ሰለፍ በድምጽ ብዛት ተመርጦ አልፈዋል፣ ይሄን ሰለፍ ደግሞ በድምጽ ብዛት ተሸንፎ ወድቋል ብሎ ለምን ሰለፉ ለምን አይጠቅሰውም? በአባባልማ በነብዩም ጊዜ ነበር ሊል ይችላል እኮ።
እያንዳንዱ መስጊድ ግዴታ ነው እያለ ነው።
አላህ መርጠዋልም ሊል ይችላል። እሱ ሀያ የሌለው ሰው አላህ እንዲህ አድርጓል ሊል ይችላል። ሱፊያ ሺዓ أول من احتفل አላህ እያሉ አይደል? የመጀመሪያ መውሊድ እንትን ያለው ማን ነው? አላህ ነው አሉ። ማስረጃው ላይ ነው እኮ ጉዳዩ። ግድ ለመናገርማ ይናገራል፣ ለማለስ ፈልፈል ማርሳለች አሉ። ጉዳዩ ምን ላይ ነው? ምርት ላይ ነው። በሰለፎች ጊዜ ካለ የገሌ ሰለፍ ብሎ ለምን አይጠቅሰውም? ዘንድሮ ነው ሰለፎች በምርጫ ማለፋቸው ታውቀው ዘንድሮ ነው። አምና ካቻምና ከዛሬ 3-4 ዓመት አልነበረም ነው? ኢንቲኻባት ውስጥ ሰለፎች አልነበረም ነው ወይስ ዒልሙ ዘንድሮ ነው የደረሳቸው? እነሱ ወንበሩ ላይ ሲደርሱ ሁሉም ዒልሙ ወንበሩ ላይ ሲገቡ ነው የሚመጣላቸው። ላ ኢላሃ ኧረ ምን አይነት ዒልም ነው? ጉድ ሰለፎች አሉ አልክ በአላህ ኧረ ጉድ።
ከሳሊሆች ካልሆነ
ጣሊሆቹ ጣሊሆችማ ከምዕራባውያን ማምጣት ይችላሉ። ከዚህ ውጪ ግን ኢንቲኻባት ላይ በምርጫ ተካሂዷል የሚባል አስሐበ ሹራ ላይ ነበር። አስሐበ ሹራ ነበሩ፣ የሹራ ባለቤቶች ነበሩ። አህሉል ሒል ወልዒቅድ ይሰባሰቡና ወይ አይሞኝ
ወደ መስጂድን ኮሚቴ ሲያመጡ
ታዲያ መስጊድ ኮሚቴ አህለል ሒል ወልዒቅድ ነው እንዴ? ምን ነው ሒል ዒቅድ የሚያደርገው? አህሉል ሒል ወልዒቅድ ማለት የሸሪዓ ፈላጭ ቆራጭ ገብቷችኋል? መፍታት ማሰር የሚችሉ የሸሪዓን ጉዳይ ማለት ነው። በዕልሙ በሁሉም መልኩ ተክነው የትኛው መስአላ ሲመጣ መፍታት ማሰር የሚችሉ አካላቶች ናቸው። ይሄኛው የመካኒክ ብሎ መፍታት መግጠም መስሎታል እንዴ? እሱም እኮ ሙያ ያስፈልገዋል። ሀቢቢ ገጠመኝ ከፍታለሁ ብትል ምናልባት negative እና positive አገናኝተህ ትቃጠላለህ። አጃኢብ ነው እንደው ጉድ። አህሉል ሒል ወልዒቅድ የሚባለው ፈላጭ ቆራጭ የሚባሉት አስሐቡ ሹራ የኢስላም ገናና መሪዎች ዋና ዋና ይኖራሉ እና እዛ አካላቶች ይወያዩና በዕልም ፈተዋ በመስጠት ብቃት ያለው ማን ነው፣ ማስተማር የሚችለው ማን ነው የሚለው ይመርጡና የገሌ ይሆናል ይባላል። በግድም ይጣልበታል። ከዛ በኋላ እሱ አካል ለየአካባቢ እየወሰደ አንተ በዚህ አካባቢ ላይ አስተዳደር፣ አንተ በዚህ አካባቢ ላይ አስተዳደር፣ ዓሊሞችን እየመረጠ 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 እድሜ አይገድበው ምን አይገድበው ከአዋቂዎች እየመረጠ በዛ አካባቢ አንተ አስተዳደር في الكتاب والسنة፣ በዛ አካባቢ አንተ አስተዳደር في الكتاب والسنة እየተባለ ያን አሚሩ ይሸኝ ነበር። አሁን ማረሻ መግጠምና መፍታት የሚችል ነው አህለል ሒል ወልዕቅድ የሚሉት ወይስ ደግሞ መስመር መስመር ላይ ጫት ይዞ የሚዞረው ነው? ማን ነው አህለል ሒል ወልዕቅድ የሚባለው? ሲጋራ የሚጠጣው ነው አይደለም። መጠጥ ቤት ጠጅ ቤት ሲገባ ኮፍያውን እንዲህ አውልቆ ጠጅ ጠጥቶ ሲወጣ ደግሞ ኮፍያውን እንዲህ የሚለብሰው ነው አህለል ሒል ወልዕቅድ የሚባለው? ማን ነው? እንደው እኔ አልገባኝም እኮ አህለል ሒል ወልዕቅድ የሚሉት ማን እንደው ማን ነው ይሁን? አናጂና ላይ ጠዋፍ የሚያደርገው ነው አህለል ሒል ወልዕቅድ የሚባለው? ነጃሺን ጠዋፍ ሳይደረግ ሐጅ መሄድ አይቻልም የሚለው አካል ይሁን አህለል ሒል ወልዕቅድ የሚሉት?
አረ ምን አይነት ነው ወላሂ፣ ጣማ አመጡብን እኮ። عاملهم الله بعدله። ደግሞ የትኛው ሰሃባ ነው ምረጡኝ ብሎ ቅስቀሳ ያደረገው? እስኪ ሪያዱ ሳሊሂን እያነበቡት አይደል እንዴ? አልደረሱትም እንዴ? لا تسأل الإمارة የሚባል፣ ስልጣን አትጠይቀም የሚባለው፣ نحن لا نولي من سأل الإمارة፣ የጠየቀን አካል አንሾም የሚለው ለምን ይበቀልበታል? ፈልጎ የተሾመ ከሆነ ሊበቀልበት ነው። አለ የሆነ በቃ አለ ኢስላህ ሊያደርግበት ሳይሆን እንደምንም ብላችሁ ጻፉን ብቻ አድርጎ እንዴት እንደምሰራው በባለፈው እኮ ሞክረው ነበረ። ስልጣናችን እንጠቀምበት ልቀቁን አሉ። بعض الناس ወደ ላይ እኮ ነው ሰዎች ያዝ ሲያደርጓቸው፣ አረ ልቀቁ እንጠቀምበት እስካለን አጃኢብ ሊኮረኩም እኮ ነው። ሰለፍያው እንሽበት እኮ ነው። ቆዩ ልጆቻችን አትሿቸው ሲሏቸው ስልጣናችን እንጠቀምበት አሉ። አያችሁ የመበቀል ያ ነው ማለት ነው። ለዚሁም ነው የጠየቀን አካል አንሾምም። አይደለም የዲን ጉዳይ ይቅርና የዘካ ብር ሊሰበስብ ሹሙኝ ያለ ሰው አይሆንም ተባለ። አንሾምህም። የዘካ ብር እኮ ነው አምጥቶ ሄዶ ይኸው ብሎ ሊሰጥ በኋላ አይሆንም። ምረጡኝስ ካልክ አይቻልም። ጉድ እኮ ነው አለ። تسمع بالمعيد አለ خير من أن تراه አለ እኮ አንዱ ጉድ ነው። فطريق الخلاص والنجاة إنما هو بالاتباع وترك الابتداع።